Even እዛ ጫፍ ላይ መድረስ ባነ part ግን ትሄዳል። እግዚአብሔር በሰከንዶች ታሪክ ያወራው እንደ ሰው ትንበያ ሳይሆን። ሰላም ሰላም በያላችሁበት ከሁላችሁ ጋር ይሁን የምላችሁ እኔ ትዕግስት ነኝ። ዛሬ ደግሞ ይዤላችሁ የመጣሁት አሁን የመጪው አዲስ ዓመት ነው አይደለ? እንግዲህ 2013ን ጥለን ወደ 2014 ልንሸጋገር የ2 ቀን ልዩነት የሚሆን ነው ያለው እና እንግዲህ አዲስ ዓመትን ስንጀምር ሁላችንም አዲስ እቅድ፣ አዲስ ተስፋ፣ በዚህ ዓመት ያላሳካነውን በሚቀጥለው ዓመት ለማሳካት እቅድ እናወጣለን። ሁላችንም አዲስ ዓመት ሲመጣ እቅድ እናወጣለን ሁላችንም። እንደዛም ደግሞ በህይወታችን ውስጥ እቅዳችን ለማሳካት በምንሄድበት የዕለት ከዕለት እንቅስቃሴያችን መሀል በህይወታችን የተለያዩ ሰዎች ያጋጥሙናል። ከተለያዩ ሰዎች ጋር እንተዋወቃለን። የተለያዩ ሰዎች እናውቃለን። የተለያዩ ሰዎችን አውቀን ባወቅናቸውም ልክ ደግሞ ወይ ሰዎችን እኛ አስከፍተናቸው ወይ ደግሞ ሰዎች እኛን አስከፍተውን በውስጣችን ውስጥ የሆነ በቃ ሁሌም የሚረብሸን መጥፎ አይነት ስሜት ውስጣችን ይኖራል። ስለዚህ ዛሬ እኔ ይዤ የመጣሁት ቪዲዮ ምንድን ነው? በ2013 እኔ አውቂያቸው አስቀይሜያቸው እነሱም አስቀይመውኝ ለነበሩ ሰዎች ይቅርታ ላደርግላቸው ነው ዛሬ የመጣሁት። ለእነሱም እኔም ይቅርታ ልጠይቃቸው፣ እነሱም የበደሉኝን እነሱም ያስቀየሙኝን ይቅር ልላቸው ነው የመጣሁት ማለት ነው። እንግዲህ በህይወታችን አውቀንም ሳናውቅም ሰዎችን እናስከፋለን። ፈልገንም ሳንፈልግም ሰዎች ወደ ህይወታችን ይመጣሉ። መጥተው አንዳንዶች መልካም ሆነው ከእናንተ ጋር አንድ ሆነው መልካም ጓደኛ፣ መልካም እህት፣ ጥሩ ጓደኛ ይሆነኛል ብላችሁ የምታስቧቸው ሰዎች እንደፈለጋችኋቸው ሆነው አታገኟቸው። አንዳንዴ እናንተ መልካም ሰው ብትሆኑላቸው የእናንተ መልካምነት ጅልነት፣ አለማወቅ፣ ሞኝነት እንደዛ አድርገው የሚያስቡ ሰዎች አሉ። መልካምነትን ካለማወቅ ጋር የሚያገናኙ ሰዎች አሉ። በአጠቃላይ like ምንም የማታውቁ ሰዎች አድርገው ቃል መጥፎ ነው። በተለይ ከአንደበታችን የሚወጣውን ቃል ምንም አይነት ያ ሰው እንኳን ለኛ ማይገባ መጥፎ ሰው ሆኖ እንኳን ብናገኘው ከመናገር ይልቅ ዝም ብለን ያን ነገር ማቆም ብንችል የምመክረው ያንን ነው። አንዳንድ ሰዎች አሉ እናንተ ዝምታን መርጣችሁ በዝምታ ውስጥ ስትኖሩ ግን ደግሞ በራችሁን አንኳኩተው የግድ እንድትናገሯቸው የሚያደርጓችሁ ሰዎች ደግሞ አሉ እና በዛ ውስጥ የማትፈልጉትን ቃላት ትናገራላችሁ። ምክንያቱም ያ ሰው ተናግሮ ማናገር ነው የሚፈልገው። በዛ መሀል ውስጥ ሁላችንም ተሳስተን ከኛ የማይጠበቅ ወይ ደግሞ የኛ ስነ ምግባር ያልሆነን ነገር እናሳያለን፣ ሰው እናስቀይማለን። ምናልባትም ወዲያውኑ ተናግረናቸው ራቅ በምንልበት ሰዓት ግን ይጸጽተናል። ምክንያቱም ትክክለኛ ማንነታችን ያ አይደለም የኛ። ግን አንዳንዴ ስትናደዱ ሰው የሚያደርገውን አያውቅም። በተለይ ይገፋፋችኋል አይደለም መጥፎ እንድትሆኑ። በዛ መካከል ውስጥ እንደምንም ብለን በትዕግስት ሁሉን ነገር ተቋቁመን ማለፍ ብንችል መልካም ነው። ነገር ግን ደግሞ በጣም ተሳስተን ሰዎችን መጥፎ ከተናገርናቸው ግን ይቅርታ መጠየቅ ያለባችሁ ግዴታ ያ ሰው ስለሰማችሁ ብቻ አይደለም። ያ ሰው ስማኝ ብትችሉ ያን ብታደርጉት ያ መልካም ነው። ምክንያቱም ይቅር ባይነት ለራስ ነው። ይቅር በሉ ይቅር እንድትባሉ አይደለም መጽሐፍ ቅዱስም ይላል ይሄንን እና ይቅር ባይነት መልካምነት ነው ለኔ፣ ትልቅነት ነው ለኔ። ይቅርታ የሚጠይቅ ሰው ጥፋቱን አውቆ ከጥፋቱ ተምሮ ይቅርታ መጠየቅ ለእኔ ትልቅነት ነው። አንዳንዴ ደግሞ ምንም ሳታጠፉ፣ ጥፋተኝነት ሳይሰማችሁ ይቅርታ ትጠይቃላችሁ። ያን የምታደርጉት ለምንድን ነው? ያ ሰው ጥፋቱ ተሰምቶት እናንተን ይቅርታ ባይጠይቃችሁ እንኳን የይቅርታን መንገድ ግን እያሳያችሁት ነው፣ እያስተማራችሁት ነው ብዬ ነው የማስበው። ስለዚህ እኔ በህይወቴ የተለያዩ ሰዎች ገጥመውኛል። መቼም የማይጠፋ ቃላት የተናገሩኝ ሰዎች አሉ። ከአይምሮ የማይጠፋ ቃላት የተናገሩኝ ሰዎች አሉ። ሁሌ እያሰብኩት ሁሌ በቃ ለምን ግን ላለው ሁሌም እና የሆነ በጣም ይከፋኛል። በጣም አንዳንዴ ሰዎች የእናንተን background ወይም የእናንተን ጀርባ ሳያውቁት ወይ ደግሞ እንድታውቁ እናንተ እንድታውቋቸው እንኳን አድርጋችኋቸው እንኳን ማይረዷችሁ ሰዎች አሉ። ምክንያቱም እንዴት ብዬ ልንገራችሁ፣ ብቻ ብዙ አይነት ሰዎች አሉ። ሰላማችሁን የሚነሷችሁ፣ ሰላም ከነበራችሁበት ቦታ መጥተው ሰላማችሁን ይዘውባችሁ የሚሄዱ ሰዎች አሉ። እኔ በህይወቴ እንደዚህ አይነት ሰዎች ገጥመውኛል። ዛሬ ግን በዛሬዋ ቀን ግን እኔ ሰላሜን የማገኝበት ቀን ነው። ምክንያቱም ያ ሰው ወይም እነዛ ሰዎች እኔን የበደሉኝን ነገሮች በጠቅላላ ወረቀት ላይ ጽፌዋለሁ፣ እዚህ ጋር ጽፌዋለሁ እያንዳንዱን ነገር። So ይህን ስጽፈው ከውስጤ እያወጧቸው ነው፣ አውጥቻቸዋለሁ። ከዚህ በኋላ ምንም አይነት ቦታ የለኝም ለነዛ ሰዎች ቦታ የለኝም። ነገር ግን ለእነሱ መጥፎ ሰው መሆን አልፈልግም፣ መቼም መሆን አልፈልግም። እነሱ መጥፎ ስለሆኑ ወይ እነሱ መጥፎ ሆነው እኔን ስላስከፉኝ ወይ ስላስቀየሙኝ ብቻ የእነሱን ተግባር እኔ መተግበር አልፈልግም። ምናልባትም እኮ እኔ ከነሱ የባሰ ደግሞ በእነሱ እይታ አስቀይማቸው ይሆናል። እና እንደዛ ለተሰማችሁ ሰዎች፣ ትዕግስት አስቀይማናለች ብላችሁ ላላችሁ ሰዎች፣ በእኔ ህይወት ውስጥ የነበራችሁ ሰዎች፣ ያስቀየምኳችሁ ሰዎች ከልቤ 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 በጣም ይቅርታ ጠይቃለሁ። በጣም ይቅርታ ጠይቃለሁ። እንደዛውም ደግሞ እኔን ያስቀየማችሁኝ ሰዎች፣ እኔ በመልካምነት ቀርቤያችሁ እናንተ ደግሞ በተቃራኒ እኔ ጋር የመጣችሁ ሰዎች፣ እናንተን እዚህ ጋር ጽፌዋለሁ፣ ከዚህ አውጥቻችኋለሁ። ከዚህ በኋላ እኔ ጋር ቦታ የላቸውም ምንም ማለት ነው። ከዚህ በኋላ እኔ ነፃ ሰው ነኝ። እከሌ እንዲህ አድርጎኛል፣ እከሌ እንዲህ በድሎኛል፣ እከሌ እንደዚህ ነበር እንዲህ አድርጎኝ ነበረ ብዬ ከራሴ ጋር አልጣላም ወይም ደግሞ ራሴን ሰላም አልነሳውም ማለት ነው። ምክንያቱም በቃ አለቀ ከዚህ ጋር። ግን መቼም ቢሆን መጥፎ አልመኝላቸውም ለነዛ ሰዎች። አንዳንዴ ሰው ለሰው መድኃኒት ነው አይደለ? ሰው ለሰው መድኃኒት ነው። ግን በዛውም ልክ ደግሞ ሰው ለሰው በሽታ ሆኖ የሚመጣበት ሰዓትም አለ። የእውነት ማለት ነው። ይህን ቃል ስጠቀመው በጣም ይቅርታ፣ ግን ልቤ የሚለኝ እንደዛ ስለሆነ ማለት ነው። ምናልባት ከዚህ ቀን በኋላ ግን ይህን ቃላት አልደግመውም። ስለዚህ እኔን ለበደላችሁኝ፣ እኔ ትንሽ ሆኜ እንድቀር ለእኔ ለተመኛችሁልኝ፣ ብቻ ብዙ ቃላቶችን አውጥታችሁ ለተናገራችሁኝ ሰዎች ለእናንተ ይቅርታ አድርጌላችኋለሁ። ከዚህ ሰዓት ጀምሮ ምንም አይነት እኔ ትዕግስት ጋር ምንም አይነት ነገር የለም። ከአይምሮዬ አውጥቼዋለሁ። ከአይምሮዬ አውጥቼዋለሁ። ከአሁኗ ሰዓት ጀምሮ እኔ ነፃ አዲስ ሰው ነኝ ማለት ነው። ስለዚህ ይሄንን ቀደዋለሁ። ከዚህ ሰዓት በኋላ እኔ ጋር ምንም አይነት የሚረብሸኝ ነገር የለም። ምንም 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 ማለት ነው። ምንም። እዚህ ማድረግ ትችላላችሁ። ውስጣችሁ የሆነ አይነት ስሜት ይሰማችኋል። በቃ በዚህ ነው ያን ሰው በቃ ከውስጣችሁ ማስወጣት የምትችሉት። የተናገራችሁ ነገር ምንም ነገር እንዳልተናገራችሁ፣ ምንም ነገር እንዳልተፈጠረ አድርጋችሁ ለዛ ሰው መጥፎ ሳይሆን መመለስ ያለባችሁ ከህይወታችሁ ማስወጣት ነው። በቃ ይሄ ብቻ ነው ከእናንተ የሚጠበቀው እንጂ ያን ሰው እንጃ ልቦና ይስጠው፣ ልቦና ይስጣቸው ለእንደዚህ አይነት ሰዎች። ነገር ግን እኔ በእንደዚህ አይነት መልኩ ከውስጤ አውጥቼዋለሁ። ያ እውነት ማለት ነው። ከዚህ በኋላ ትዝ አይለኝም ሁላ፣ ምንም ትዝ አይለኝም ሁላ፣ ትዝ እንዳይለኝ በቃ ትዝ አይለኝም፣ መቼም ትዝ አይለኝም ከዚህ በኋላ። እኔ ትዕግስት ነኝ። ህይወቴ ይቀጥላል። መጠው ደግሞ አዲስ ዓመት ነው። አዲስ ዓመቴ በጥሩ ተስፋ በጥሩ ነገር ለመቀበል ዝግጅት ላይ ነኝ። ምንም ወደኋላ የሚጎትተኝ ነገር አይኖርም። ምንም ማለት ነው። ምናልባት በዛኛው ዓመት ያልተሳካላችሁ ነገር በዚህኛው ዓመት ደግሞ እንደምታሳኩት like ፍላጎታችሁ ትንሽ አይሆን። አንድን ነገር ስትፈልጉ like ትንሽ እንደዚህ ሳይሆን ከፍ አድርጋ የበለጠ እንዴት ነው ይሄ በጣም ከፍ አድርጋችሁ ስትመኙ የምትጥሩት ያንን ለማግኘት ስለሆነ even እዛ ጫፍ ላይ መድረስ ባትችሉ እንኳን የተወሰነ part ግን ትሄዳላችሁ። ያ ማለት ግማሽ part እንኳን ማሳካት ትችላላችሁ ማለት ነው። ግማሽ part እንኳን ማሳካት ትችላላችሁ። እና እንግዲህ አዲስ ዓመት የፍቅር፣ የሰላም፣ ከውስጣችሁ ያለውን የሚረብሻችሁን ነገር ሁሉ አስወጥታችሁ ጥላችሁ በአዲስ ማንነት፣ በአዲስ ተስፋ፣ በአዲስ ወኔ፣ በጀግንነት ህልማችሁን ለማሳካት የምትፋለሙበት ዓመት ይሁንላችሁ። እግዚአብሔር ደግሞ በንጹህ ልባችሁ ከለመናችሁትና በንጹህ ልባችሁ ከጠየቃችሁት ማርያምን ምንም ነገር ማይሆንበት ነገር የለም። ማርያምን ማርያምን ሁሉም ነገር ይሆናል፣ ይስተካከላል። ምክንያቱም እመቤቴ ማደግ ትችላለች። ነገር ግን ጊዜ ያላት ያንን ነገር ምክንያት አለው ሁሉም ነገር። እግዚአብሔር በምክንያት ነው ሁሉም ነገር የሚያዘገየው፣ በምክንያት ነው። እኔ ሁልጊዜ እንዲህ እላለሁ፣ አምላኬ ሆይ እኔ ያሰብኩትን ሳይሆን አንተ ያሰብክልኝን ስጠኝ እላለሁ ሁልጊዜ። እና ብዙ ጊዜም በህይወቴ እኔ ያሰብኳቸው ነገሮች ሳይሆኑ የሚከናወኑት እግዚአብሔር ለእኔ ያዘጋጀልኝ ነገር ነው። እመቤቴ ማርያም ለእኔ ያለችው፣ ለእኔ ለልጇ ይሄ ያንቺ ነው ያለችን ግን ተባርኮልኝ ደስ ብሎ ጣፍጦኝ በለዋለሁ ማለት ነው። እና ሁልጊዜም አንድ ነገር ስንጠይቅ እኛ የፈለግነውን የኔን መሻት ሳይሆን ያንተን ፈጽምልኝ፣ እኔ ሁሌ ይሄንን ነው የምለው። እና ለእናንተ የምመኝላችሁ እናንተ ያላችሁት እናንተ ያሰባችሁት ሳይሆን ሁላችሁ ሙስሊሞችም በእስልምና እምነታችሁ፣ ክርስቲያኖችም በክርስትና እምነታችሁ እግዚአብሔር ያሰባችሁትን ነገር ሁሉ እንደናንተ ሳይሆን እንደሱ አዘጋጅቶ ይስጣችሁ። ምክንያቱም የእሱ ፍሬው ጣፋጭ ነውና በቃ ብትበሉትም የተስማማ ነው። ምንም ነገር ቢሆን ለእናንተ የተስማማ ለእናንተ መልካም የሆነ ነገር ነው እግዚአብሔር አዘጋጅቶ የሚያቀርብልን። እና እግዚአብሔር ለሁላችንም እሱ ያለልንን፣ እሱ የተመኘልንን፣ እሱ የወደደውን ነገር ይስጠን እላለሁ ማለት ነው። እግዚአብሔር በሰከንዶች ታሪክ መቀየር ይችላል እና 2014 እንግዲህ ደስ የሚል አመት ይሆንልናል ብዬ አስባለሁ። ምክንያቱም 2013 ብዙ መጥፎ መጥፎ ነገሮችን እየሰማን ነው ስለ ሀገራችን የከረም ነው ማለት ይቻላልኝ። እና 2014 ደግሞ ሰው እንደሚያወራው እንደ ሰው ትንበያ ሳይሆን እግዚአብሔር እንዳለው እግዚአብሔር እንደጻፈው ያኑረን። ምክንያቱም በሱ የተጻፈ በሱ የተዘጋጀ ሕይወት ያማረ እንጂ እኛን የሚጎዳ አይደለም እና ለእኛ እግዚአብሔር ያለውን ያዘጋጀውን ሕይወት ያኑረን እላለሁኝ። እንግዲህ ይህንን ነው። ሌላው የታመሙ ሰዎች የሚድኑበት፣ የታሰሩ ሰዎች የሚፈቱበት ብዙ አሉ። እናቶች በየቦታው ተርበው የዕለት ጉርሳቸውን ያጡ፣ እግዚአብሔር እኛን አጥግቦ እንደሚያሳድረን ሁሉ የእነሱንም ጉሮሮ የእነሱንም የዕለት ጉርሳቸውን አያሳጣቸው። ይህንን ነው የምለው። እንግዲህ የትዕግስት የ2014 ምኞት መበርታትን የመሰለ ምንም ነገር የለም እና ሁላችንም መበርታት ነው ያለብን ማለት ነው። ዛሬ ቪዲዮ ይሄን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ድረስ ሁሌም እንደምላችሁ ደህና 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 ሁኑልኝ።